ነፍስ ወታጸምም ኩሎ ዘሥጋ ፍትወታ።
ፍልሰታ የሚለው ቃል ፈለሰ ከሚል የግዕዝ ቃል የተገኘ ሲሆን ትርጉሙ መለየት፣ ማረግ፣ ወደ ላይ መውጣት የሚለውን ትርጉም ይዛል። በዚህ መሰረትም ጾመ ፍልሰታ የእመቤታችን ቅድስት ድንግል ማርያምን የስጋዋ ከመቃብር መለየትና ማረግን ያመለክታል። ይህ በቅድስት ቤተክርስቲያናችን ከሰባቱ አጽዋማት ውስጥ አንዱና ለዓመቱም የመጨረሻው ጾም ነው። ሰላም ጤና ይስጥልን ውድ የብራና ሚዲያ ቤተሰቦች፣ እንኳን ፀሐይን ለተጎናጸፈችሁ፣ ጨረቃን ለተጫማችሁ፣ በራሷ ላይ 12 የከዋክብት አክሊል ለደፋችሁ ለንግሥተ ሰማይ ወምድረ ወላዲት አምላክ ለቅድስት ድንግል ማርያም የፍልሰታ ጾም በሰላም አደረሰን። በዛሬው መርሃ ግብራችን ስለ ፍልሰታ ጾም አጠር ያለ ዳሰሳ ይዘንላችሁ ቀርበናል። እንድትከታተሉን እየጋበዝን እንዲሁም ቻናላችንን subscribe እና share እንድታደርጉልን እያስታወስን ወደ ዝግጅታችን እናመራለን። መልካም ቆይታ። የፍልሰታ ጾም ከነሐሴ 1 እስከ 15 የሚጾም ሲሆን በቤተ ክርስቲያናችን አስተምሮ መሰረት እመቤታችን ያረፈችው በጥር 21 ቀን ነው። ሐዋርያትም አስክሬኗን ሊቀብሩ ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁን እርሷ ገቢር ተአምር ልታደርግ አይደል ብለው አስክሬኗን ተሸክመው የሚሄዱትን ሐዋርያትን በተኗቸው። በዚህን ጊዜ መላእክት የእመቤታችንን አስክሬን ከአይሁድ ነጥቀው በገነት አኖሩት። በስምንተኛውም ወር በነሐሴ ሐዋርያት ከነሐሴ 1 እስከ 14 ሁለት ሱባኤ ገብተው ከጌታችን ተቀብለው በጸሎትና በምህላ ቀበሯት። በዚህ የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ የተባለው ለሐዋርያት አገልግሎት ወጥቶ መገኘት አልቻለም ነበር። እመቤታችን በተቀበረች በሶስተኛው ቀን ከላይ እንደተጠቀሰው በነቢያት ትንቢት እንደተደረገላት እንደ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህም ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት በረከት ቀረብኝ ሲል ተበሳጨ። ቀድሞም የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ራሱን ከዳመና ላይ ሊወረውር ቃጣው። በዚህም ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ያየ አለመኖሩን ነገረችው። ለምስክርነት እንዲሆንም በቀብሯ ጊዜ የነበረውን ሰበኗን ሰጥተው አረገች። ቶማስም ሰበኗን ደብቆ ይዞ ሐዋርያት ካሉበት ደረሰ። ሐዋርያትንም የእመቤታችን ነገር ምን ደረሰ አላቸው። ሐዋርያትም እመቤታችን ሱባኤ ገብተን ጌታችን አስክሬኗን ከዕፀ ሕይወት አውጥቶ ሰጥቶን በክብር ቀበርናት አሉት። ቶማስም መልሶ ሞት በጥር በነሐሴ መቃብር አላቸው። ሐዋርያትም መለሱለት፣ ቶማስ አትጠራጠር፣ ቀድሞ ጌታችን በተገለጠ ጊዜ ትንሣኤውን ጣቶቼን በተቸነከሩ እጆች ካላስገባው ብለህ የደረሰብህን ታውቃለህ። አሁን ደግሞ የእመቤታችንን መቃብር አላመንክም አሉት። ቶማስ ግን ሐዋርያትን ይዞ ወደ መቃብር ሄደ። መቃብሯን ከፍተው ሲመለከቱ ሐዋርያት ደነገጡ። በዚህን ጊዜ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን አድርጋለች፣ ብታርግም በደመና ከሀገር ስብከቴ ስመጣ ተገናኝተን ለምልክትም ይኸው የቀበራችሁበት ሰበን አላቸው። ሐዋርያትም ለበረከት ሰበኗን ተከፋፍለው ወደ የሀገረ ስብከታቸው ሄዱ። በዓመቱ ግን ሐዋርያት ተሰበሰቡና ትንሣኤሽን ቶማስ አይቶ እኛም በረከት አይቅርብን ብለው ከነሐሴ 1 ጀምረው ሱባኤ ገቡ። በነሐሴ 14 አስክሬኗን ትኩስ በድን አድርጎ አውጥቶ ሰጥቷቸው ከቀበሯት በኋላ በሶስተኛው ቀን ነሐሴ 16 እመቤታችን ተነስታ ጌታችን ከመላእክትና ቅዱሳን ጋር ሆነው ሐዋርያትን አቆረቧቸው። ከዚያን ጊዜ ጀምሮ በጌታችን በመድኃኒታችን ኢየሱስ ክርስቶስ አስተምሮና ሐዋርያት መሰረት ላይ የታነጸችው ቅድስት ኦርቶዶክሳዊ ቤተክርስቲያን የሐዋርያትን ክብር ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከትና የእመቤታችን ረድኤት እንዲያድርብን እንጾመዋለን። በቤተ ክርስቲያናችን ከሰባቱ የዋጃ አጽዋማት መካከል በመሆኑ ሁሉም ምዕመናን እንዲጾሙ ቤተ ክርስቲያን ታስተምራለች። ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ እንደጠቀሰው በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላሁም፣ ስጋና ጠጅም በአፌ አልገባም፣ ሦስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም እንዳለ ጾሙን ከጽሉላት ምግቦች ከስጋና ከወተት ውጤቶች በመጾምና ወደ ቤተ ክርስቲያን በመሄድ በስግደት በምጽዋትና በጸሎት ይጾሙታል። ውድ የብራና ሚዲያ ቤተሰቦች ለዛሬ የነበረን ዝግጅት ይህን ይመስል ነበር። በቀጣይ በሌሎች ዝግጅቶች እስከምንገናኝ ድረስ ቸር እንሰንብት።
ትፌውስ ቁስለ ነፍስ።